ዛሬ ሰሞኑን መነጋገሪያ ከነበሩ ነገሮች በኦንላይን ገንዘብ የሚሰራበት የተለያዩ የ airdrop ፕሮጀክቶች ናቸው። በትክክልም ገንዘብ ተሰርቶባቸው የተሳኩ ፕሮጀክቶች ነበሩ። ከዛም በመነሳት እንግዲህ በጣም ተስፋ ያላቸው የሚመስሉ ሌሎች ገንዘብ ሊሰራባቸው ያሉ ፕሮጀክቶች አሉ። Airdrop projects ይባላሉ። Airdrop ምንድን ነው? ወደ ክሪፕቶ ከረንሲው ዓለም ጠጋ እንላለን ዛሬ። ሰሞኑን አስተውላችሁ ከሆነ በጣም ብዙ ሰዎች ስልካቸው ላይ በተለይም specifically ቴሌግራም ላይ በመግባት እንግዲህ tap tap እያደረጉ ገንዘብ እናገኛለን እያሉ ተመልክታችኋል። ይሄ እንዴት ነው የሚለውን እንመለከታለን። ወደፊትም እንደዚህ አይነት ፕሮጀክቶች የሚመጡ ከሆነ እናንተ ምን ማድረግ አለባችሁ፣ በትክክልስ ገንዘብ ይገኝበታል ወይ የሚለውን እነግራችኋለሁ። ከዚህ በፊት በዚህ በ Notcoin airdrop ፕሮጀክት በጣም ብዙ ሰዎች ገንዘብ አግኝተውበታል። በአሁኑም በዛ ያላገኛችሁ በዚህ ታገኛላችሁ በሚል በጣም ብዙ ወሬዎች እየተናፈሱ የተለያዩ ደግሞ እንደዚህ አይነት የ airdrop ፕሮጀክቶች መጥተዋል። እያንዳንዱን detail እነግራችኋለሁ። ለዚህኛውም ፕሮጀክት ለሌሎችም የሚጠቅሟችሁ። ሰሞኑን እንግዲህ የተለያዩ airdrop ፕሮጀክቶች አሉ። Hamster Kombat፣ TapSwap፣ Blum የሚባል ሌሎችም ፕሮጀክቶች አሉ ማለት ነው። በዚህ ቪዲዮ ላይ እንዴት ትክክለኛዎቹን መለየት ትችላላችሁ፣ ገንዘብስ በትክክል ይሰራባቸዋል የሚለውን እንመለከታለን። ከእናንተ ግን አንድ ነገር አስቸግራችኋለሁ። እንደዚህ አይነት ጠቃሚ ወሳኝ የሆኑ ቪዲዮዎችን በሰዓቱ አቀርብላችኋለሁ። Like፣ share፣ subscribe እያደረግን ቪዲዮችንን እንጀምራለን። እሺ፣ በመጀመሪያ እንግዲህ የተለያዩ airdrop ፕሮጀክቶች ብዬ ነው የጀመርኩት። ቃሉን ሰምታችሁታል። Airdrop ነው ያልኩት። ለመጀመሪያ ጊዜ ስትሰሙት ላታውቁ ትችላላችሁ። ከዛ በፊት ደግሞ እንግዲህ እነዚህ airdrop ፕሮጀክቶች በክሪፕቶ ከረንሲ ዙሪያ ነው ያልኩት። ስለዚህ ሁለተኛው ማወቅ ያለባችሁ ወሳኝ ቃል beginner ወይም ጀማሪ ከሆናችሁ ክሪፕቶ ከረንሲ ነው። ስለዚህ ክሪፕቶ ከረንሲ ምንድን ነው? ክሪፕቶ ከረንሲ እንግዲህ ዲጂታል ወይም virtual ገንዘብ ነው። Decentralized የሆነ ማለት ነው። Normal ከምንጠቀምበት አይነት ያልሆነ decentralized የሆነ ገንዘብ ነው። Cryptograph security ነው የሚጠቀም። Operate የሚያደርገው decentralized የሆነ ኔትወርክ ላይ blockchain ቴክኖሎጂን ተጠቅሞ ነው። ስለዚህ እንግዲህ ይሄ blockchain የተለያዩ ኮምፒውተሮች የሚቆጣጠሩት decentralized የሆነ system ነው። ስለዚህ ክሪፕቶ ከረንሲ ይህንን ይመስላል ማለት ነው። Airdrop ማለት ደግሞ የክሪፕቶ ከረንሲው ዓለም ላይ የተለያዩ token ኦችን ወይንም coin ኦችን ለተለያዩ user ኦች በ wallet ኣቸው በነፃ የሚሰጡበት ነው፣ የክሪፕቶ ከረንሲ ገንዘቦችን። ይህን የሚያደርጉበት ግን እነሱ የሚጠቀሙት የ marketing ፕሮጀክት ያደርጉታል ማለት ነው። ያንን ፕሮጀክት እንግዲህ ሰዎች ወደ እነሱ እንዲመጡ ለማጓጓት ወይም ለመሳብ፣ ስለዛ ፕሮጀክት ብዙ እውቅና እንዲኖረው በነፃ የክሪፕቶ ከረንሲ token ኦችን ሊሰጡ ተዘጋጅተው ነው ማለት ነው። የተለያዩ wallet address ኦች ላይ እነዚህ ገንዘቦች ይሰራጫሉ። ይህም ፕሮጀክት airdrop ተብሎ ይጠቀሳል። ስለዚህ airdrop ም cryptocurrency ም ምን እንደሆነ ካወቃችሁ እንግዲህ በነፃ የሚሰጡ የተለያዩ ሽልማት ያላቸው ፕሮጀክቶች አሉ ማለት ነው። ከዚህ በፊት የተሳካው Notcoin የተባለው ፕሮጀክት ለብዙ ሰዎች እንግዲህ በ airdrop መልክ የተለያዩ wallet address ኦች ላይ ገንዘብን ሰጥቷል። ምን ስላደረጉ ነው ገንዘብ የሰጡ? አሁን ዛሬ የምናየው እንግዲህ ሰሞኑን trend እያደረገ ያለው Hamster Kombat የተሰኘ ነው። ሌሎችም አሉ እንደ TapSwap፣ Blum አይነት። July 2024 ላይ list ይደረጋል ተብሎ ይጠበቃል። ይሄ ቪዲዮ ግን ስለ Hamster Kombat ብቻ ሳይሆን በአጠቃላይ እንደዚህ አይነት የ airdrop ፕሮጀክቶች ሲመጡ ምን ማድረግ ይኖርባችኋል፣ ብዙ መጭበርበሮችም ስላሉ ራሳችሁን እንዴት መጠበቅ ትችላላችሁ የሚለውንም እናያለን። ይሄ ፕሮጀክት የ Hamster Kombat በነፃ ለእናንተ እነዚህን gift ኦች የሚሰጥ ከሆነ እነሱ የሚጠቀሙት እንግዲህ የተለያዩ task ኦችን ይሰጧቸዋል። ለምሳሌ የ social media account ኦቻቸውን follow ማድረግ፣ የ YouTube account፣ ቴሌግራም፣ የኢንስታግራም። ከዛ ያ ፕሮጀክት በጣም ብዙ እውቅና ይኖረዋል። Token ኦቻቸውም እንግዲህ trading platform ኦች ላይ list በሚደረጉ ሰዓት ትልቅ value ይኖራቸዋል ማለት ነው እና pump and dump አይነት coin ኦችም አሉ። ስለ ክሪፕቶ ከረንሲ እንግዲህ detail የሆነ ቪዲዮ አይደለም የምንሰራው ዛሬ ላይ። ይሄንን ተጠቅማችሁ በ Hamster Kombat ወይም ሌሎች trend ሊያደርጉ የሚችሉ airdrop ኦችን ተጠቅማችሁ እንዴት ገንዘብ እንደምትሰሩ ነው የምንመለከተው። እንደ ምሳሌ ያደረኩበት ምክንያት Hamster Kombat በጣም grow እያደረገ እንግዲህ በአጭር ጊዜ ውስጥ grow ያደረገው የ MrBeast YouTube channel ነው። YouTube ላይ እንግዲህ Mr Beast ን አታውቁትም ማለት በጣም ይከብዳል። ምክንያቱም በጣም trend የሚያደርግ፣ በጣም ብዙ subscriber ያለው ቻናል ነው። አሁን እንግዲህ የ Hamster Kombat የ YouTube channel ዛሬ ይህን ቪዲዮ በምሰራበት ሰዓት 25.6 ሚሊዮን subscriber ደርሷል። የ X ወይም ከዚህ በፊት ትዊተር የነበረው 9.1 ሚሊዮን follower አግኝተዋል። ቴሌግራም ቻናላቸውም ላይ 41 ሚሊዮን user አግኝተዋል ማለት ነው። በጣም ብዙ ሰዎች እንግዲህ የ Hamster Kombat የ airdrop ፕሮጀክት አሰፍስፈው እየጠበቁ እነዚህን ሁሉ task ኦች solve እያደረጉ ነው ማለት ነው። Task ኦችን solve ስታደርጉ coin ይሰጣችኋል። እነዛን coin ኦች ተጠቅማችሁ ደግሞ እንግዲህ profit per hour አላችሁ። ብቻ detail ገባበታለሁ ደግሞ የ Hamster Kombat። TapSwap ም ተቀራራቢ ነው፣ ግን እንደ ምሳሌ የማነሳው Hamster Kombat ን ነው ዛሬ።
እነዚህ ፕሮጀክቶች ላይ እንዴት አያችኋቸው? ተጠቅማችሁ Notcoin ላይ ከነበራችሁ comment ላይ ንገሩኝ። ይህም ፕሮጀክት ደግሞ በደንብ የምትጠብቁት ከነበረ እንደዚሁ በ comment ታጋሩኛላችሁ። ምንም የማታውቁ ከነበራችሁና ስለ እነዚህ ፕሮጀክቶች ደግሞ ጥሩ ግንዛቤ አግኝቻለሁ የምትሉም ከሆነ ሀሳባችሁን ጠብቃለሁ። ይህንን ቪዲዮ ያነሳሁበት ምክንያት በጣም ብዙ ሰዎች ገንዘብ ለመስራት ፈልገው ስለነበር ይሄ ፕሮጀክት ትክክለኛ ነው ወይስ አይደለም የሚለውን ለማረጋገጥ ነው። Hamster Kombat እንግዲህ በደንብ research ባደረግኩት መሰረት የተለያዩ trading platform ኦች ላይ list የመደረግ chance ያለው airdrop ፕሮጀክት ነው። List ይደረጋል ማለት ደግሞ እናንተ የሰራችኋቸው coin ኦች ወደ ገንዘብ የምትቀይሩበት chance ይኖራል ማለት ነው። የሰራችኋቸውን ፕሮጀክቶች እዛ ላይ የምታገኟቸውንም coin ኦች ደግሞ ወደ ገንዘብ መቀየር ሌላ process ያለው ስራ ነው። ዛሬ ግን የምንመለከተው እነዚህ ፕሮጀክቶች ትክክለኛ ናቸው፣ እንዴትስ መስራት ትችላላችሁ? ለመጀመሪያ ጊዜ አሁን እንደ Hamster Kombat አይነት airdrop ፕሮጀክቶችን ስትመለከቱ ምን ማድረግ አለባችሁ የሚለውን እንመካከራለን። ወደ Hamster Kombat እንግዲህ ለመግባት official site ኣቸውንም የቴሌግራም bot ኡንም tap tap የምታደርጉበትን link ኡን አስቀምጬላችኋለሁ እዚህ ቪዲዮ description ላይ። Link ኡን click አድርጋችሁ ስትገቡ በመጀመሪያ የምታገኙት የ Hamster Kombat ከላይ coin አለ። Free coin ይሰጣችኋል መጀመሪያ እንድትጀምሩበት ያክል። በቀን እንግዲህ እስከ 5 ሚሊዮን coin ኦች ይሰጧችኋል ማለት ነው። ስለዚህ እንግዲህ official channel ኣቸውን ነው መከታተል ያለባችሁ። አሁን ለምሳሌ የ Hamster Kombat official የቴሌግራም ቻናላቸው ላይ ምን ምን ብታደርጉ ነው more earn ልታደርጉ የምትችሉ የሚለውን detail ነግሯቸዋል። YouTube channel ኦች አሏቸው። So suggest ማደርጋችሁ እንግዲህ የመጀመሪያ tap ስታደርጉት እንግዲህ አንዳንድ tap ነው የሚሆነው። ስለዚህ earn per tap የሚል አለ ከላይ። ስለዚህ +1፣ +2፣ +3፣ +4 እያለ ሄድላችኋል። ቀጥሎ ደግሞ coins to level up፣ level up ለማድረግ የሚጠበቅባችሁ 10 level ኦች አሉ እዚህ ጋር። So ምን ያህል coin እንደሚያስፈልጋችሁ ታውቃላችሁ። ቀጥሎ profit per hour የሚባል አለ። እነሱ ቻናል ላይ በገለጹት መሰረት እንግዲህ በጣም እናንተ የምትጠቀሙት ያገኛችኋቸውን coin ኦች ወደ ገንዘብ መቀየር የምትችሉት ይህን profit per hour ላይ የምታተኩሩ ከሆነ ነው ብሏል። ለመጀመሪያ ጊዜ ሳየው confused ሆኜ ነው ምንድን ነው profit per hour ምናምን እያልኩ ነበር። ነገር ግን confused እንዳትሆኑ ይሄ ቪዲዮ ይጠቅማችኋል ማለት ነው። በመጀመሪያ እንግዲህ ከታች listing ኦች ይታያችኋል። Exchange፣ mine፣ friends፣ earn እና airdrop የሚል አለ። ስለዚህ earn የሚለው ጋር ነው መጀመሪያ የምትሄዱት። ምክንያቱም የመጀመሪያው coin ኦች ማግኘት ነው አላማችሁ። ብዙ ሰዎች መንገድ ላይ እንግዲህ tap tap ሲያደርጉ፣ በየቦታው tap tap ሲያደርጉ የምትመለከቷቸው እነዚህን coin ኦች ለማግኘት ነው። በቀን እንግዲህ የተወሰነ amount of coin ይሰጣችኋል። እነዛን coin ኦች ደግሞ አሁን እንዳልኳችሁ focus የምታደርጉ ከሆነ already ስለምትገዙበት coin ኡ ያልቅባችኋል። በየተወሰነ ጊዜ recharge እያደረጋችሁ ደግሞ እነዚህን coin ኦች ለማግኘት tap tap ማድረግ ይኖርባችኋል፣ የ screen ኣችሁ ማለት ነው። የመጀመሪያው እንግዲህ የ Hamster የ YouTube channel ኣቸው ነው። ስለዚህ YouTube ቪዲዮ የምትመለከቱ ከሆነ እንግዲህ 100,000 coin ይሰጧችኋል። ስለዚህ ሌሎቹ ደግሞ daily reward የሚባል አለ። Daily ስትገቡ አሁን እኔ ጋ የሚለኝ 6 ሚሊዮን daily ይሰጣል ነው። ከዛ ቴሌግራም channel ኣቸውን join ስታደርጉ 5000 coin ይሰጣችኋል። እንግዲህ እንዳልኳችሁ የቴሌግራም ቻናላቸው ከ41 ሚሊዮን በላይ ሰዎች join አድርገውላችኋል። ከዛ exchange፣ exchange ማለት እንግዲህ አሁን እኔ የመረጥኩት በ Binance ነው። So ገንዘባችሁን የምታወጡበት ነው። Wallet ኦችን መጠቀም ትችላላችሁ። ቴሌግራም ላይ ያሉ wallet ኦችን ተጠቅማችሁ። So በመቀጠል በዚህ መልክ የመጀመሪያውን coin ኦች ልታገኙ ትችላላችሁ ማለት ነው። Next step እንግዲህ የምትሄዱት friends የሚል አለ። Friends ማለት invite friend የሚለው link አለ። አሁን ለምሳሌ ይሄንን link እናንተ ስትገቡ አሁን የ Hamster Kombat ን እኔ ታች description ያለው link ጋር click አድርጋችሁት የምትገቡ ከሆነ እኔ ስለሆንኩ refer የማደርጋችሁ በዛ link በምትገቡ ሰዓት እኔ እዚህ ጋር more coin earn አረጋለሁ። እናንተም ደግሞ በዛው መልክ refer ስታደርጉ በ referral coin ኦች earn ታደርጋላችሁ ማለት ነው። ከዛ በመቀጠል እንግዲህ specials የሚል ጋር ሄዳችሁ እንግዲህ የተለያዩ ካርዶችን መግዛት ትችላላችሁ። ከዛ new card የሚለው ጋር እንግዲህ የተለያዩ ካርዶች ይኖራሉ። ስለዚህ እነሱንም ካርዶች ትገዛላችሁ። እነዚህ ነገሮች ስታደርጉ እንግዲህ አሁን የመጀመሪያው market የሚለው ጋር ከሄዳችሁ በኋላ ከላይ ስትገዙ አሁን ለምሳሌ level ይጠቅስላችኋል። ከዛ coin አለ፣ ከዛ profit per hour አለ። ስለዚህ ብዙ profit per hour የሚያሰጣችሁን coin ኦች ነው መግዛት ያለባችሁ እና ያላችሁን coin ለምሳሌ አንድ ቀን ይዛችሁት ከቆያችሁ በኋላ በየቀኑ እንግዲህ 5 ሚሊዮን፣ 6 ሚሊዮን coin ይሰጣችኋል ራሱ በየቀኑ እየገባችሁ ስለሆነ ማለት ነው። Reward ነው፣ እንዳትቀሩባቸው። ስለዚህ እነዚህን coin ኦች የትኛው ላይ invest ና ዝም ብላችሁ የተመቻችሁን ከምታደርጉ በጣም ብዙ ሰዎች ሞክረው የተሳካላቸው አለ። ያ ማለት እንግዲህ እናንተ የትኞቹን በትንሽ coin የትኞቹን ብዙ profit per hour የሚያስገኙ task ኦች ብትሰሩ የተሻለ ነው የሚለው። አሁን ለምሳሌ በ2000 coin 410 profit per hour አለ። ከዛ በ2500 coin ደግሞ 410 profit per hour ያለው አለ። ስለዚህ የምመርጠው obviously በ2100 coin 410 profit per hour ያለውን ነው ማለት ነው። ስለዚህ ልክ እንደዚህ እያላችሁ በጣም ብዙ list የተደረጉ የተቆለፉ አሉ። እነሱን በ step ማስከፈት ነው ማለት ነው። ምክንያቱም coin ኣችሁ ሳያልቅ እነዚህ profit per hour ያለውን ሰዓት ነው የሚያስፈልጋችሁ እዚህ ላይ ብዙ coin ኦች earn ለማድረግ እንግዲህ እንደተረዳሁት። ስለዚህ ቴሌግራም ቻናላቸውም ላይ Hamster Kombat list እንዳደረጉ coin መሰብሰብ ብቻ ሳይሆን profit per hour ላይ focus ብታደርጉ በጣም የተሻለ ነው ብሏል። Coin ም ቢኖራችሁ ጥሩ ነው። ነገር ግን እነሱ በዚህ መልክ ነው ያሉት እና ትክክለኛ መረጃዎችን የምታገኙት እንግዲህ እንደዚህ አይነት airdrop ፕሮጀክቶች ላይ ከራሳቸው ገጽ ላይ፣ ምክንያቱም በጣም ብዙ ነገሮች ይሰራጫሉ። እነዚህ ነገሮች ብትከተሏቸው፣ ይህንን ብታደርጉ የሚል ነገር ግን official channel ኣቸው ላይ የሚገልጹት ነገር በጣም ታማኝነት ይኖረዋል ማለት ነው። ይህን እየነገርኳችሁ ያለሁት እንግዲህ አሁን Hamster Kombat ፕሮጀክት በጣም ትልቅ ሆኗል። ምክንያቱም እንግዲህ እንደምትመለከቱት 25 ሚሊዮን YouTube subscriber በጣም በአጭር ጊዜ ውስጥ ችሏል። ያ ማለት ያ ሁሉ ሰው እነዚህን task ኦች እየሰራ ነው ማለት ነው። Reward ኡም እንግዲህ ከ Notcoin፣ እንግዲህ Notcoin እርግጠኛ አልነበረም ሰው እንደዚህ አይነት task ኦች ሲሰራ ማለት ነው። List ሲደረግ ግን market ላይ እርግጠኛ ሆነ፣ በደንብም የተከፈላቸው ሰዎች አሉ፣ በትክክል የሰሩ ማለት ነው። ስለዛ እንግዲህ Hamster Kombat ላይ በጣም ብዙ ሰዎች እየሰሩ ያሉት ከ Notcoin የተሻለ በእጥፍ እጥፍ የሚሆን ክፍያ እናገኛለን ብለው ነው። በእርግጥም እንግዲህ promising project ይመስላል፣ ግን 100% sure መሆን አይቻልም። So ይህንን promising project ብትሞክሩት ሰዓት ካላችሁ suggest አደርጋችኋለሁ፣ ገንዘብም ስለምታገኙበት ማለት ነው። Officially list ከመሆናቸው በፊት ደግሞ pre market ላይ ይቀርባሉ። አሁን የ Hamster Kombat ፕሮጀክት pre market ላይ የመቅረብ chance በጣም አለው። ፕሮጀክታቸውም ላይ ሄዳችሁ ብትመለከቱ website ኣቸው ላይ በየወሩ ምን ምን እንደሚሰሩ አስቀምጠዋል። አሁን ለምሳሌ March 2024 ላይ basic game mining update በ task ኦች earn እንድታደርጉ፣ ያ ማለት YouTube ኣቸውን click ስታደርጉት ሄዳችሁ ስታዩላቸው coin ይሰጧቸዋል ማለት ነው። ኤፕሪል ላይ፣ May ላይ፣ June ላይ ምን እንደሚሰጡ አስቀምጧል። አሁን July፣ አሁን June ያለን ወደ July ልንሄድ ነው ማለት ነው። ስለዚህ Web3 ላይ pre-listing አስበዋል ማለት ነው። ስለዚህ pre-listing ማሰባቸው እንግዲህ አሁን pre-market ላይ list ከተደረገ ለአንዳንድ ሰዎች ጥሩ ዜና ነው። ነገር ግን pre-market ላይ በጣም confusing ነው። ምክንያቱም በጣም አንዴ ብድግ ሊል ይችላል። ይሄ ልትገምቱት የምትችሉት አይነት market አይደለም። Officially list የሚያደርጉበትንም ሰዓት announce ያደርጋሉ። በእኔ በኩል 100% እርግጠኛ አይደለሁም officially list ይደረግ አይደረግ፣ ግን በጣም Notcoin ከተደረገ ይሄኛው እንግዲህ በጣም በጣም የመደረግ chance አለው ብዬ አስባለሁ። ስለዚህ እንግዲህ በ airdrop ፕሮጀክቶች ላይ ያለኝ አስተያየት ይሄ። እናንተስ እንዴት አያችኋቸው? በእርግጠኝነት በጣም ብዙዎቻችሁ እነዚህን ፕሮጀክቶች መሞከር ትፈልጋላችሁ። ምክንያቱም ኦንላይን ላይ የምታገኙት ስራ ነው፣ ጥሩም ገንዘብ የሚያስገኝላችሁ ማለት ነው። ስለ እነዚህ ፕሮጀክቶች እንግዲህ detail ብሰራላችሁ የምትሏቸውን ቪዲዮዎች comment ላይ አስቀምጡልኝ። መልካም ጊዜ ይሆንልን። ይመቻችሁ።